በአማራ ክልል የሚገኙ የተለያዩ ከተሞች ወደ ሰላማዊ እንቅስቃሴ እየተመለሱ ነው። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ሕጋዊ ላልሆነ አካል በሰጠው ውክልና ምክንያት የመንግስትና የሕዝብ ሀብት ለምዝበራ እየተዳረገ መሆኑ ተነግሯል። ከውጭ የናይጄሪያ ብሔራዊ ምክር ቤት በጎረቤት ሀገራት ዙሪያ በሚከሰቱ ግጭቶች ላይ መምከሩ ተገለጸ። ጤና ይስጥልን ተመልካቾቻችን፣ 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን አበይት ጉዳዮችን አስቀድመን ዜናዎቻችንን ጀምረናል። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። አብራችሁን ቆዩ። በአማራ ክልል በሚገኙ የተለያዩ ከተሞች የሰላምና ጸጥታ ሁኔታው ከባለፉት ቀናት መሻሻሎች እያሳዩ መጥተዋል። ባህር ዳርና ጎንደርና ቀናና እዛ ያለውን ወቅታዊ ሁኔታ ዳሰሳ እናደርጋለን። ሪፖርተሮቻችን በቀጥታ መስመራችን ላይ ነው የሚገኙት። በስልክ የሚያደርሱንን መረጃ እንሰማለን። ወደ ባህር ዳር እናቀናለን። ባህር ዳር የምትገኘው ሪፖርተራችን ምናልባትም ከተማዋ በምን ሁኔታ ላይ ትገኛለች የሚለውን መረጃ መቀጠል ትችላለህ።
መልካም ነጻነት፣ እኛ እንግዲህ ከትናንትናና ዛሬ በባህር ዳር ነው የምንገኘውና አጠቃላይ የባህር ዳር እንቅስቃሴ መቃኘት ችለናል። እንግዲህ አጠቃላይ ያለው በከተማዋ የአየር ትራንስፖርት መጀመሩም ይታወቃል እና አጠቃላይ ባለው ሂደትም እኛም በዛው ተጉዘን የከተማዋን ሁኔታም ለመመልከት ችለናል እና ባህር ዳር እንግዲህ ከሰሞኑ በነበረው የግጭት ምክንያት ከተማዋን ከመደበኛ እንቅስቃሴ ተገታ እንደነበር ይታወቃል እና ከሰሞኑ ግን ያ እንቅስቃሴ ከቀን ወደ ቀን የራሱ ማሻሻል እያሳየ አሁን ላይ ወደ ሰላማዊ እንቅስቃሴ መመለስ መቻሏን እኛም መታዘብ ችለናል። አጠቃላይም እንግዲህ አሁን ላይ የተከፈቱ ተቋማትን በተለይም ደግሞ የአገልግሎት ሰጪ ተቋማት የሚባሉ እንደ ሆቴሎች፣ ምግብ ቤቶች፣ ቡና ቤቶች፣ የተለያዩ እንደዚህ ያሉ በሆቴል ቱሪዝም ውስጥ ያሉ ተቋማቶች ክፍት ናቸው። ለደንበኞቻቸውም አገልግሎት እየሰጡ ነው የሚገኙት። ከዛ ውጭ ግን አጠቃላይ የትራንስፖርት እንቅስቃሴውንም ስንመለከት ከትራንስፖርት አንጻር መደበኛ መካከለኛ የሆኑት ሚኒባሶች አገልግሎት መስጠት ጀምረዋል። ነገር ግን ከኮማንድ ፖስቱ ከአስቸኳይ ጊዜ አዋጅ አንጻር የባጃጅና ሞተር እንደመከልከሉ መጠን በከተማው እንደዚህ አይነት የባጃጅና የሞተር እንቅስቃሴዎች የሉም። ነገር ግን ነዋሪው አጠቃላይ በእግሩ የሚንቀሳቀስበትና ሳይክልን ጨምሮ ሚኒባሶች የሚጠቀምበት ሂደቶች ናቸው አሁን ላይ ያሉት። ዛሬ ደግሞ ያው እንደሚታወቀው ሰንበት እንደመሆኑ መጠን በርካታ የሚሆኑ የከተማዋ ነዋሪዎች ወደ ቤተ እምነት ሄደው አጠቃላይ የቤተ እምነት ላይ ዛሬ ሰንበት እንደመሆኑ መጠን በርካታ ዜጎች የሚንቀሳቀሱበት እንደነበር በጠዋቱ መርሃ ግብር መመልከት ችለናል። እንግዲህ አጠቃላይ ባለው ሂደት ከተማ አሁን ላይ ሰላማዊ እንቅስቃሴ የሚባል ሂደቶች ናቸው ያሉት። ያው ዛሬ ሰንበት እንደመሆኑ መጠን ያው ተቋማቶች የመደበኛ የሚባሉ ተቋማቶች እንደ ባንክ ያሉ አልተከፈቱም። በትናንትናው ዕለትም እንደዛው ነው መታዘብ የቻልነው። ነገ ከነገ ወዲያ ከሰኞ ጀምሮ ግን ወደ መደበኛ እንቅስቃሴዎች ይመለሳሉ ተብሎ የሚታሰቡት በከተማ ውስጥ ያሉ አጠቃላይ ያሉ ተቋማቶች ማለት ይቻላል። ነገር ግን አሁን ላይ ያለው በርካታ የሚባል የከተማው ነዋሪ በእግሩ የሚንቀሳቀስበት ሰላማዊ የሆነ ድባብ ያለበት ሁኔታ ነው እኛም መመልከት የቻልነው። ነጻነት፣
አመሰግናለሁ ሪፖርተራችን። ተመልካቾቻችን ወደ ጎንደር እናቀናለን። በጎንደር የሚገኙ ነዋሪዎች እንግዲህ በተለይም ከባለፉት ቀናት የጎንደር ከተማ የሰላምና የጸጥታ ሁኔታዋ እየተሻሻለ ስለመምጣቱ ነግረውናል። እዛ ያለው ሪፖርተራችን ደግሞ ምን ተመለከተ፣ ምንስ ይመስላል አሁን ያሉ ሁኔታዎች የሚለውን ያስቃኘናል። ሪፖርተራችን መረጃዎችህን መቀጠል ትችላለህ።
አመሰግናለሁ። እንግዲህ ቀደም ሲል ባልደረባችን ከባህር ዳር እንዳለው ሁሉ ከትናንትናው ዕለት ጀምሮ በጎንደር የተለያዩ ቦታዎች ላይ እንቅስቃሴ አድርገን ነበር። በተለይም ደግሞ ከሰሞኑ የነበረውን ግጭት ተከትሎ አሁን ላይ የጎንደር ከወረሳት ድባቴ ወይንም ደግሞ የድብርት መንፈስ ውስጥ እየተላቀቀች መደበኛ እንቅስቃሴ እየተጀመረ ያለበት ለመመልከት ችለናል ማለት ነው። እንግዲህ ይህ ግጭቱን ተከትሎ በርካታ ሰዎችን ለማነጋገር የሞከርባቸው አጋጣሚ ለሰላም ሁኔታ እንዲመለስ ወይንም ደግሞ ጎንደር ከዚህ ቀደም የምታወቅበት የቱሪዝም ሴክተሯ በጣም የተነቃቃ እንደነበር ይታወቃል። በቀጣይም ወደዛ መመለስ አለባት ሲሉ የሚሉ ሀሳቦችን ሰጥተዋል። እንግዲህ ቀደም ሲል እንደተባለው ባህር ዳር ላይ እንደሰማነው ጎንደር ላይም አገልግሎት ሰጪ ተቋማት፣ የተለያዩ አካላት እንቅስቃሴዎችን፣ የንግድ እንቅስቃሴዎችን ሲያደርጉ ለመመልከት ችለናል ማለት ነው። ከእነዚህ መካከል የትራንስፖርት አገልግሎት የሚሰጡ መደበኛ ስራቸውን ጀምሯል። በእርግጥ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ባጃጆች እንቅስቃሴ አሁንም አልጀመሩም። ነገር ግን የተለያዩ የትራንስፖርት አማራጮች አገልግሎት መስጠት ጀምረዋል። ባንኮች ትናንትና ላይ አገልግሎት ሲሰጡ መመልከት ችለናል። በዛሬው ዕለት ግን የተለያዩ ቦታዎች ላይ ATM እየተጠቀሙ፣ ሰንበት ከመሆኑ አኳያ ATM እየተጠቀሙ ገንዘብ ማውጣት ጀምረዋል ማለት ነው። እንደሚታወቀው እንግዲህ ጎንደር በተለይ በሰሜኑ ጦርነት ተከትሎ በሰሜን ጎንደር ላይ እነ ጭናን ማስታወስ እንችላለን። ያ ድባቴ አሁንም እዛ የግጭት ስሜት ውስጥ ያልወጣ አካባቢ ነው። ይህኛው ደግሞ ግጭት አሁንም ሲከሰት ብዙ ሰዎች፣ በርካታ ሰዎች ማለት እንችላለን፣ ጥሩ ስሜት የላቸውም። ወደ ሰላሙ እንዲመለስ ይፈልጋሉ። እንግዲህ ያሉ ነገሮች ተፈተው ወደ ቀደመ ሰላማቸው መመለስ እንደሚፈልጉ ለማስታወስ ነግረውናል ማለት ነው። እንግዲህ ከዚህ የጸጥታ ኃይሎችም የተለያዩ አገልግሎቶች የሚያገኙ ሰዎችን መጠበቅ ደግሞ ሰላም ሁኔታው እንዲረጋጋ የተለያዩ ስራዎችን እየሰሩ እንዳሉ ለመታዘብ ችለናል። ቀደም ሲል እንደተባለው ጎንደር ላይም ዛሬ ሰንበት እንደሆነ ይታወቃል። እኛ በነበርንበት ዮሐንስ ቤተክርስቲያን አካባቢ ተገኝተን ነበር። በርካታ ምዕመናን ሰንበት ሲያከብር ወይም ደግሞ የቅዳሴ አገልግሎትን እያገኘ በሰላም ወጥቶ መውጣት መውረዱን እንዲሁም ደግሞ የተለያዩ አገልግሎቶችን ለማግኘት እንቅስቃሴ ሲያደርግ ያስተዋልንበት ነው። በዛሬ በጎንደር ያስተዋልነው ይህን ይመስላል። የኢንተርኔት አገልግሎት የለም። የኢንተርኔት አገልግሎት ከአለመኖሩ ጋር በተያያዘ የተለያዩ ምስሎችን ማድረስ አልቻልንም። ነገር ግን ሀሳቦችን፣ አስተያየቶች ከተለያዩ አካላት ለመውሰድ ችለናል። በአጠቃላይ ወደ ሰላም እንቅስቃሴ እንዲመለስ እንደሚፈልጉ ሀሳባቸውን አጋርተውናል። ይህን ይመስላል ነጻነት።
ባልደረባችን ስለ መረጃዎች እናመሰግናለን። ተመልካቾቻችን፣ ከአፍታ ቆይታ በኋላ አባትና ልጅ የመከላከያ ሰራዊት አባል ስለመሆናቸው ሰምተናል። እሱን ወደ እናንተ እናደርሳለን።
በኢትዮጵያ ታሪክ ለመጀመሪያ ጊዜ እጅግ ከፍተኛ ቁጥር ያለው elite force በሀገር ውስጥና በተለያዩ ሀገራት ያሰለጠናቸው ሰልጣኞች የመጀመሪያው ዙር ተመራቂ ሙሉ የኮማንዶ የአየር ወለድ ብቃት አሟልቶ በኢትዮጵያ ታሪክ በብዙ ሺህ የሚቆጠር elite force የመጀመሪያውን ዙር ለማስመረቅ የተሰማኝን ልዩ ክብር ልገልጽላችሁ እወዳለሁ።
በትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ የተመራው የልዑካን ቡድን በአፍሪካ ትልቅ በሆነውና ሶስት የምስራቅ አፍሪካ ሀገራትን የሎጂስቲክ ወጪን ለመቀነስ እየተሰራ ያለውን ስራ በኪሱሙ የሐይቅ ወደብ ላይ በመገኘት ጎብኝተዋል። ልዑካን ቡድኑ ኬንያ፣ ታንዛኒያና ኡጋንዳን በሚያዋስነው የቪክቶሪያ ሐይቅ ላይ የወጪና ገቢ ጭነቶችን፣ ነዳጅ ማስተላለፊያ መስመር፣ በባቡርና የድንበር ተሻጋሪ ውሃ ትራንስፖርት አይነቶችን የሎጂስቲክ ወጪን መቀነስ የሚችሉባቸውን አሰራር ነው የጎበኘው። በተጨማሪም በኬንያና ኡጋንዳ ድንበር ላይ በአንድ ማዕከል እየተሰጠ ያለውን አገልግሎትም ተመልክቷል። በጉብኝቱም ከሁለቱ ሀገራት ተወካዮችና ከቡሲያ ካውንቲ ኮሚሽነር ጋር ውይይት ተደርጓል። በአሁኑ ሰዓትም ማዕከሉ በቀን ቢያንስ 300 ተሽከርካሪዎችን እያስተናገደ እንደሚገኝም ተገልጿል። ኤልሻዳይ ወንድማገኝ ከኬንያ እንደዘገበችው። ከግጭትና ከጦርነት የሚገኝ ትርፍ ባለመኖሩ የሀሳብ ልዩነቶችን በሰከነ መንገድ በውይይት በመፍታት የሀገርን ሰላም መጠበቅ እንደሚገባ የአሶሳ ከተማ ነዋሪዎች ገለጹ። የአሶሳ ከተማ አስተዳደርም ከተማዋ ሰላማዊና ለኑሮ ምቹ ሆና እንድትቀጥል ከማህበረሰቡ ጋር እየሰራ መሆኑን አስታውቋል። ጀማል አህመድ ተጨማሪ ዘገባ አለው።
የአሶሳ ከተማ ነዋሪዎቹ እና አባ ኢብራሂም አዙቤር የቤንሻንጉል ጉሙዝ ክልል ተዋሳኝ በሆኑት በኦሮሚያና በአማራ ክልሎች በተለያዩ አካባቢዎች የሚታዩት የጸጥታ ችግሮች በዜጎች ላይ የከፋ ጉዳት ሳያደርሱ በውይይት ሊፈቱ ይገባል ብለዋል።
ሰላማዊ የሆነ ውይይቶችን እንደዚህ ችግር ያለባቸው ሰዎችን አስቀምጦ ሰላማዊ በሆነ ጠረጴዛ ዙሪያ ላይ ተቀምጦ ቢወያዩ ኖሮ ችግሮቹን ቢኖርም ይሄንን ያህል ይጎላል ብዬ እምነት የለኝም።
በአሁኑ ሰዓት በተለይ የሰሜኑ ሀገራችን ክፍል አካባቢ የነበረው ችግር በሰላም በድርድር ሁሉም ነገር አልቆ ሰላም ሆኖ ማህበረሰቡ የሰላምን አየር እየተነፈሰ ባለበት ሁኔታ ላይ አማራ ክልል ላይ እንደዚህ አይነት ችግሮች መከሰታቸው እጅጉን ያሳዝነናል። በጣም ሩህሩህ፣ ተግባቢ፣ ከማንም ማህበረሰብ ጋር ተስማምቶ ተዋዶ ሊኖር የሚችል የአማራ ሕዝብ ጋር ወንድም እህቶቻችን ጋር ለማጋጨት የሚያደርጓቸው ጥረቶች አያዋጣም።
ከጦርነት የሚገኝ ትርፍ ባለመኖሩ ሁሉም ለሰላም ሊሰራ እንደሚገባም ነው ነዋሪዎቹ የጠቆሙት።
ማንኛውም ሰው ግጭትን አይፈልግም፣ ጦርነትን አይፈልግም። ጦርነትን ከዚህ በፊትም አይተናል። ሁላችንም የጎዳን ብዙ ሰዎችን ያጣንበት ነገር ነበርና ስለዚህ አሁን መንግስት ማድረግ ያለበት ግጭቶችን በውይይት፣ በመድረክ፣ በመነጋገር መፍታት አለበት። ህዝቡም ደግሞ ከመከላከያ ጎንና ከመንግስት ጎን መቆም አለበት ብዬ አስባለሁ።
ሰላማዊ ጠረጴዛ ዙሪያ እንደዚህ እንደዚህ ያለ ነገሮችን ውይይት ብናደርግ ችግሩን ይቀርፋል የሚል እምነት አለ።
በሰላማዊ መልኩ ያው ቁጭ ተብሎ ችግሮቹ እየተፈቱ ወደ ልማት ፊታችንን የምናዞርንበት በጀት ዓመት ነው መሆን ያለበት ብዬ የማስበው። ካሁን በኋላ ጦርነት አንገሽግሾናል፣ አያስፈልግም።
በሰላሟ የምትታወቀው የአሶሳ ከተማ እንደ ወትሮ ሁሉ ሰላሟ ተጠብቆ ለዜጎቿ ምቹ ሆና እንድትቀጥል ማህበረሰቡን ያሳተፉ ስራዎች እየተሰሩ መሆኑ ተገልጿል።
ከተማችን አስተማማኝ ሰላም ባለበት ሁኔታ ነው የምናየው። ሁሉም ባለድርሻ አካላት ያሳተፈ ማህበረሰብ አቀፍ የሆኑ እንቅስቃሴዎች የሰራን ጥሩ ጅምሮች አሉ።
ከቅርብ ጊዜ ወዲህ በአሶሳ ከተማ እየታየ ያለውን የህፃናት ስርቆትና ስወራ ወንጀል ለመከላከል ቅንጅታዊ ስራዎች እየተሰሩ መሆኑ ተገልጿል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የጤና ሚኒስቴር ከተጠሪ ተቋማት ጋር በመሆን የዘንድሮውን የክረምት የበጎ ፍቃድ አገልግሎትን አስጀመረ። ሚኒስቴር መስሪያ ቤቱ በአዲስ አበባ ልደታ ክፍለ ከተማ ወረዳ 5 በመገኘት የአቅመ ደካሞችን ቤት የማደስ የማስጀመሪያ መርሃ ግብር አከናውኗል። የጤና ሚኒስትር ዶክተር ሊያ ታደሰ በዘንድሮ የበጎ ፍቃድ አገልግሎት ጤና ሚኒስቴር ከተጠሪ ተቋማት ጋር በመሆን በወረዳው 26 ቤቶችን እንደሚያድስ ተናግረዋል። በተያያዘም የባዮ ባንክና የላቦራቶሪ የጥራት ማረጋገጫ ናሙናዎች ማምረቻ ማዕከል ህንፃ ግንባታ ማስጀመሪያ መርሃ ግብርን በኢትዮጵያ ጤና ኢንስቲትዩት የጤና ሚኒስትር ዶክተር ሊያ ታደሰ አስጀምረዋል። በአጠቃላይ እንደ ሀገር በዘንድሮ የክረምት በጎ ፍቃድ ስራዎች የአቅመ ደካሞችን ቤት ከማደስ በተጨማሪ 350 ሺህ ችግኞችን የመትከል መርሃ ግብር እየተከናወነ እንደሆነም ተገልጿል። የኢትዮጵያ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ማዕከሉ በተለይም ከውጭ ለጥራት ናሙና ግዢ የሚወጣውን ወጪ ከመቀነስ ባሻገር የላቦራቶሪ አገልግሎቱ ትክክለኛነቱን በማረጋገጥ የጥራት ቁጥጥር ለማድረግም እንደሚረዳ ተናግረዋል።
መልካም ዜና ለአዲስ አበባ፣ ለድሬዳዋ ከተማና እንዲሁም ለሶማሌ ክልል ግብር ከፋዮች። ግብር ለመክፈል ከዚህ ቀደም እንደነበረው ወረፋ መጠበቅና መጉላላት ቀረ። የሲቢኢ ብር ወይም የ mobile banking አገልግሎቶችን ተጠቅመው ካሉበት ሆነው ውድ ጊዜው ሳይባክን ክፍያውን ይፈጽማሉ። በመጀመሪያ የታክስ ክፍያ ኮድ የያዘ አጭር የጽሑፍ መልእክት ከገቢ ሰብሳቢው ተቋም ይደርሶታል። በመቀጠል ሲቢኢ ብርን ተጠቅመው pay bill ወይም የክፍያ አገልግሎት የሚለው አማራጭ ውስጥ በመግባትና የክፍያ ኮዱን በማስገባት በቀላሉ ክፍያውን ይፈጽማሉ። እንዲሁም የ mobile banking ን ተጠቅመው utilities ወይም ክፍያዎች የሚለው አማራጭ ላይ የክፍያ ኮዱን በማስገባት በቀላሉ ይከፍላሉ። በመጨረሻም የማረጋገጫ የጽሑፍ መልእክት ይደርሶታል። የግብር ክፍያውን በሲቢኢ ብር ወይም በኢትዮጵያ ንግድ ባንክ የ mobile banking ይክፈሉ። ውድ ጊዜውን ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ የኢትዮጵያ ቴሌቪዥን ነው። የቀን ዜናዎቻችን ወደ እናንተ እየደረሱ ይገኛሉ። ወደ ሌሎች ዜናዎች አልፋለሁ።
የኢትዮጵያ ንግድ ባንክ የ2015 የክረምት በጎ ፍቃድ አገልግሎት የደም ልገሳ መርሃ ግብር አካሂዷል። የደም ልገሳው በወሊድ ምክንያት ደም ለሚያጥራቸው እና በአደጋ ጊዜ ደም ለሚያስፈልጋቸው ዜጎች የሚውል ነውም ተብሏል። በአዲስ አበባ በዋና ዲስትሪክት የደም ልገሳ መርሃ ግብሩን የጀመረው ባንኩ በቀጣይም በሁሉም ክልሎች በሚገኙ በ33ቱም ዲስትሪክቶች እንደሚከናወን ገልጿል። እንደ ሪፖርተራችን ሪሳል ኦፒዮ ዘገባ የክረምት በጎ ፍቃድ አገልግሎት የደም ልገሳ መርሃ ግብር ከ1200 በላይ ሰራተኞች ደም ለግሰዋል። የክረምት ማጠናከሪያ ትምህርት ለቀጣዩ የትምህርት ዘመን ዝግጁ እንደሚያደርጋቸው ተማሪዎች ተናገሩ። በአዲስ አበባ ከተማ አስተዳደር በክረምት በጎ ፍቃድ አገልግሎት ተግባራት የክረምት ማጠናከሪያ ትምህርት የተለየ ትኩረት ተሰጥቶት እየተሰራ እንደሚገኝም ተገልጿል። ትዕግስቱ ቡቼ ተጨማሪ ዘገባ አለው።
በአዲስ አበባ ከተማ አስተዳደር በማህበራዊና ኢኮኖሚያዊ ዘርፎች የተለያዩ የክረምት በጎ ፈቃድ ተግባራት እየተከናወኑ ይገኛሉ። ከነዚህም ለትምህርት መስክ በተሰጠው ትኩረት በሁሉም ትምህርት ቤቶች ለማለት በሚቻልበት ሁኔታ የክረምት ማጠናከሪያ ትምህርት እየተሰጠ ይገኛል። የክረምት ማጠናከሪያ ትምህርት ጊዜ በአልባሌ ቦታ እንዳያሳልፉ ከማድረጉም ባሻገር ለቀጣይ ትምህርት ዘመንም ዝግጁ እንደሚያደርጋቸው የክረምት ማጠናከሪያ ትምህርት የሚከታተሉ ተማሪዎች ይናገራሉ።
የክረምት ትምህርት በጣም አሪፍ ነው እና የተለያዩ ነገሮችን በዚህ በክረምት ትምህርት እያሳለፍን ነው እና አስተማሪዎቹ የሚያደርጉልን ድጋፍም የተለያየ በጎ አስተዋጽኦ አለው። ለምሳሌ ስምንተኛ ክፍል ሚኒስትሪ ስንፈተን የተለያዩ ጥቅሞችን ይሰጠናል እና ደግሞ ቀጣይ ዓመት ስንማር ትምህርቱን አዲስ እንዳንሆንበት ያድርገናል።
የክረምት ትምህርት በጣም አሪፍ ነው። ከዩኒቨርሲቲ የመጡ አስተማሪዎችም ስለሆነ የሚያስተምሩን በጣም አሪፍ ትምህርት ነው። ብዙ ትምህርቶችን የምንማረው እንዲሁም ደግሞ ስድስተኛ ክፍል ስለሆነ ለቀጣይ ትምህርታችን በጣም ይጠቅመናል። እንዲሁም ብሔራዊ ፈተና ስለምንፈተን ያንን ፈተና ደግሞ በደንብ በጥሩ ሁኔታ እንድናመጣና በትምህርት ቤቱንም ለማስጠራት ይጠቅመናል። እንዲሁም ይሄ የክረምት ትምህርት በተለያዩ ባልባሌ ቦታዎች ላይ ከምናሳልፍ እዚህ የተለያዩ ጠቅላላ እውቀቶችን የተለያዩ ትምህርቶችን ማግኘት እንችላለን።
በክረምት በጎ ስራ በትምህርት ዘርፍ የተሰማሩ ወጣቶችም የክረምት በጎ ፈቃድ ስራ ለአእምሮ እርካታ የሚሰጥ ተግባር ነው ይላሉ።
ተማሪዎች ከአልባሌ ቦታ እንዳይውሉ እና መጥፎ ድርጊት ውስጥ እንዳይገቡ ተማሪዎቻችንን ወደ ትምህርት ቤት አምጥተን የተሻለ ውጤት እንዲያመጡ፣ በሚቀጥለው ትምህርታቸውንም ጉልህ ሚና እንዲኖራቸው፣ ከዛም አልፎ ሌላ የ mindset፣ የኪነ ጥበብና የ library አገልግሎቶችን እንዲያገኙ የተለያዩ ተግባራቶችን እየሰራን ነው።
ለ4 ዓመትና ለ5 ዓመት የሚያክል እዚህ አስተምሬያለሁ። ስልጠናዎች፣ የተለያዩ ስልጠናዎች ይሰጡናል። እዚህ ብቁ እንደ ተማሪዎች ብቁ ለማድረግ እና እዚህ በማስተማሬ ትልቅ ደስ የሚለኝ ደግሞ የሆነ እዚህ ከተማሪዎችን ለውጤት ብቁ ለማድረግ የተሻለ ተማሪዎች እንዲሆኑ የራሴ ጥረት አገኛለሁ፣ አረጋለሁ ማለት።
በተለያዩ ዘርፎች ለሚከናወኑ ለበጎ ፈቃድ ተግባራት አስፈላጊውን ቅድመ ዝግጅት ተደርጎ የተገባ ሲሆን የትምህርት መስክን ደግሞ የተለየ ትኩረት በመስጠት በሙሉ ግብዓት ወደ ስራ የተገባ ነው ተብሏል።
የቤት እድሳት አለ፣ የማዕድ ማጋራት አለ፣ የማጠናከሪያ ትምህርት አለ፣ የደም ልገሳ አለ። ወደ 14 የሚሆኑ ተግባራቶች አሉ። የትምህርት ዘርፉና የወጣት ማህበር ከእኛ ተቋም ሰራተኛ ጋር በመተባበር ተማሪን የልየታ ሁኔታ ነው ያደረግነው ከትምህርት ቤቱ ጋር በመሆን። ይሄ ደግሞ ወደ ትምህርት ሳንገባ በፊት፣ ወደ መማር ማስተማር ሳንገባ በፊት ከትምህርት ቤቱ ጋር ቁጭ ብለን ግብዓት እንዴት ነው ማሟላት አለብን፣ ለተማሪዎቹ ምን ያክል ክፍል ይፈልጋል፣ እያንዳንዱ ችግር ብኖር፣ የግብዓት ችግር ብኖር፣ የክፍል ችግር ብኖር እንዴት መቅረፍ እንችላለን ብለን ቁጭ ብለን ተነጋግረን የመማር ማስተማሩ በይፋ ጀምረናል ማለት ነው። ተማሪዎች የማይሆኑ ቦታ እንዳይውሉ በዚሁም ነው ተማሪዎች በብዛት እኛ ጋር መጥተው እየተማሩ ያሉት። ህብረተሰቡ ተሳትፎ ሁኔታ በጣም የተሻለ ነው ማለት ይቻላል።
አጠቃላይ እንደ አዲስ አበባ ከተማ አስተዳደር 136 ትምህርት ቤቶች የክረምት በጎ ፈቃድ ማጠናከሪያ ትምህርት እየተሰጠ ይገኛል። 37 ሺህ በላይ ተማሪዎችም የክረምት ማጠናከሪያ ትምህርትን እየተከታተሉ ይገኛሉ። ከ2 ሺህ በላይ የሚሆኑ ከዩኒቨርሲቲ የተመለሱ መምህራንም በበጎ ፈቃደኝነት ይህንን የክረምት ማጠናከሪያ ትምህርትን ለተማሪዎች እየሰጡ እንደሚገኙ ከአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን የተገኘ መረጃ ያመላክታል።
የዓለማችን ትልቁ አዞ በአውስትራሊያ ስለመገኘቱ ተሰምቷል። ከቆይታ በኋላ ስለ ጉዳዩ እነግራችኋለን። ወደ ዜናዎቻችን እናልፋለን። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የአረንጓዴ ልማት ስራን ከሚሰሩ ከተሞች ጋር በተቀናጀ መንገድ እያከናወነ እንደሚገኝ አስታወቀ። ኮርፖሬሽኑ ታዋቂ አርቲስቶችና የመገናኛ ብዙኃን ባለሙያዎችን ያሳተፈ ችግኝ ተከላ በአዋሳ ከተማ ታቦር ተራራ ላይ አካሂዷል። ሚካኤል ገዙ ተጨማሪ ዘገባ አለው።
በሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር በተለያዩ የሀገሪቱ አካባቢዎች በተቋማት፣ በሙያ ማህበራትና በተለያዩ አደረጃጀቶች የችግኝ ተከላ እየተከናወነ ይገኛል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሐዋሳ ከተማ አስተዳደር ጋር በመተባበር አርቲስቶችና የሚዲያ ባለሙያዎችን ያሳተፈ ችግኝ ተከላ አካሂዷል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የትራንስፎርሜሽንና የዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ አቶ ፍጹም ከተማ በሀገሪቱ በሚገኙ 13 ኢንዱስትሪ ፓርኮች የአረንጓዴ ልማት ስራን ዋነኛ ትኩረት ተደርጎ እየተሰራ ይገኛል ብለዋል።
ዘንድሮም ከ15 ሚሊዮን በላይ ችግኞችን ለመትከል ዝግጅታችን ጨርሰናል። ከዚህ በፊት ፓርኮች ላይ ብቻ ስናደርግ የነበረውን የአረንጓዴ አሻራ ፕሮግራም አሁን ደግሞ ከፓርኮች ወጥተንም ፓርኮቹ የሚገኙበት ከተሞች ጋር ትስስር በመፍጠር ይህን ያሰብነውን 15 ሚሊዮን ችግኝ ለመትከል የተለያዩ ዝግጅቶች እያደረግን ነው። ዛሬም ደግሞ ሐዋሳ ተገኝተን ይህንን ማብሰር በመቻላችን ከፍተኛ ደስታ ይሰማናል።
በኢትዮጵያ ላለፉት ተከታታይ ዓመታት እየተከናወነ የሚገኘው የአካባቢ ጥበቃ ስራ የአየር ንብረት ለውጥ ተጽዕኖን በመከላከል ለግብርና ምርት እድገት አስተዋጽኦ ማበርከቱን የከተማ አስተዳደሩ ከንቲባ ጸጋዬ ቱኬ ጠቁመዋል።
ሀገራችን ብዙ ነገር መስራት እንደምትችል፣ ብዙ ነገር ለዓለም ማስተማር እንደምትችል፣ ከሰራን ብዙ ነገሮችን መቀየር እንደምንችል የተማርንበት ትልቅ አጋጣሚ ነው። ስለዚህ የዚህ ትውልድ አካል ሆነን ይህንን መካፈል፣ ይህንን ማካሄድ መቻላችን እድለኞች ያስብለናል።
በመርሃ ግብሩ ላይ የተሳተፉ አርቲስቶችና የመገናኛ ብዙኃን ባለሙያዎች ችግኝ መትከል ለቀጣዩ ትውልድ ምቹ ሀገርን የማቆየት ፋይዳ ያለው ነው ብለዋል።
ውብ የሆነች ከተማ ውስጥ መጥቶ የዚህ ውበት አጋር ወይም ተካፋይ መሆን፣ እዚህ ውበት ላይ ደግሞ ተጨማሪ ነገር ማሳረፍ መቻል በጣም የሚያስደስትና የሚያረካ ነገር ነው ብዬ አስባለሁና በጣም ነው ደስ ያለኝ ሐዋሳ መምጣቴና ችግኝ በመትከል።
አባቶቼ አያቶቼ በተከሉልኝ ዛፍ እኔ እየተነፈስኩኝ ነው ዘንድ እኔ ከኔ በኋላ የሚመጣው ትውልድ ደግሞ የሚተነፍስበትን ዛፍ መትከል አለብኝ የሚል እምነት ስላለብኝ ነው በዚህ መርሃ ግብር ላይ እየተሳተፍኩ ያለሁት።
የዝግጅቱ አስተባባሪ አርቲስት ሚኪ ነጋሳ እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ የኪነ ጥበብ ባለሙያዎች እየተሳተፉ እንደሚገኝ አስረድቷል።
ላለፉት 4 ዓመታት አዳማ፣ ዱከም፣ ቢሾፍቱና ዘንድሮ ደግሞ ሐዋሳ ላይ የአረንጓዴ አሻራ የችግኝ ተከላ መርሃ ግብሮችንና ኢትዮጵያዊ አንድነት ያለውን አውድ በመፍጠር የተለያዩ አርቲስቶችን፣ ሚዲያ ባለሙያዎችን፣ የኪነ ጥበብ ባለሙያዎችን እና አትሌቶችን በመያዝ ላለፉት 4 ተከታታይ ዓመታት አስተባብረናል። ትልቅ ውጤትም እያገኘንበት ነው።
ኮርፖሬሽኑ ፓርኮች ከሚገኙባቸው ከተሞች ጋር በተቀናጀ መንገድ የአረንጓዴ ልማት ስራን እያከናወነ እንደሚገኝም ተጠቁሟል።
አበይት ጉዳዮችን እናስታውሳችሁ። በአማራ ክልል የሚገኙ የተለያዩ ከተሞች ወደ ሰላማዊ እንቅስቃሴ እየተመለሱ ነው። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ሕጋዊ ላልሆነ አካል በሰጠው ውክልና ምክንያት የመንግስትና የሕዝብ ሀብት ለምዝበራ እየተዳረገ ነው። ከውጭ የናይጄሪያ ብሔራዊ ምክር ቤት በጎረቤት ሀገራት ዙሪያ የሚከሰቱ ግጭቶች ላይ መምከሩ ተነገረ። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ሕጋዊ ላልሆነ አካል በሰጠው ውክልና ምክንያት የመንግስትና የሕዝብ ሀብት ለምዝበራ እየተዳረገ ነው።
ተቋሙ በተገልጋዮች የሚቀርቡለትን ሰነዶች ትክክለኛ ስለመሆናቸው የሚያረጋግጥበት ዘመናዊ አሰራርም የለውም ተብሏል። በዚህ ጉዳይ ላይ ክብረት ካሳይ ተከታዩን የምርመራ ዘገባ አዘጋጅቷል።
የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ከ50 በላይ የአገልግሎት አይነቶች እየሰጠ ይገኛል። ተቋሙ በአማካይ በቀን ከ6000 በላይ ተገልጋዮች የሚያስተናግድ ቢሆንም ሐሰተኛ ሰነድ ይዘው ወደ ተቋሙ ሸልኮ የሚገቡ ተገልጋዮች መኖራቸው የኢትዮጵያ ቴሌቪዥን የምርመራ ክፍል የተመለከታቸው ሰነዶች ያስረዳሉ። ተቋሙ በተገልጋዮች የሚቀርቡለት መታወቂያዎች ትክክለኛ ስለመሆናቸው በቀላሉ የሚያረጋግጥበት ዘመናዊ አሰራር አልዘረጋም።
የሐሰተኛ ሰነድን ለመለየት መሳሪያ የለንም። በባህላዊ መንገድ ነው የምንጠቀመው። የተጨበረበረ ሰነድ ይዘው የሚመጡትም ግለሰቦች ይሄንን ድክመት መኖሩ ስለሚያውቁ ነው።
የምርመራ ክፍላችን ባደረገው ምልከታም ተቋሙ በሐሰተኛ መታወቂያም ሕጋዊ ላልሆነ አካል ውክልና የሰጠባቸው መዝገቦች መኖራቸው ለመመልከት ችሏል። በአገልግሎት ተቋሙ በተሰጠ ሕገወጥ ውክልና ምክንያት ጉዳት ከደረሰባቸው መካከል እኚህ ተበዳይ አንዱ ናቸው።
ውክልና የተሰጠበት 6 ኪሎ ሰነዶች ነው። ሰነዶች ማረጋገጫ መሸጥ መለወጥ እንዲችል ማለት ነው። ለማንም ሰው ውክልና ሰጥቼ አላውቅም። ውክልናውን በእኔ ስም የወሰደው ስንታየው አበባ አወቀ ብሎ ስሜን ጠቅሶ ወረዳው አይገናኝም፣ የቤት ቁጥሩ አይገናኝም። ስሜን እስከ አያቴ ብቻ ነው የተጠቀመ። ስም እስከ አባት እስከ አያት ነው የተጠቀመው። ያንን ተጠቅሞ ነው እዛ ጋር ወንጀል የሰራው። ሸጠልን ያሉኝ 5.1 ሚሊዮን ብር እኔ እንዳልፈረምኩኝ እኔ ውክልና እንዳልሰጠው ተረጋግጧል። የተጭበረበሩ ልጆች እጅ ላይ የሚገኘው ካርታ የሚመሳሰል እንጂ ከኛ እንትን ጋር የማይገናኝ ፊርማ ነው ብለው ጠቅሰው ለፖሊስ ልከዋል። መረጃ ማለት ነው፣ ደብዳቤ። እነሱ ልክ በእኔ አይነት system እንደዚሁ ጅምር መጋዘን ነው እንደዚሁ 40 ሚሊዮን 500 ሺህ ሽጦ 10 ሚሊዮን 500 ሺህ ተቀብሎ ቀሪውን ለመቀበል ሲመጣ ነው የተያዘው ወንጀለኛው።
የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት በሰጠው የተሳሳተ አገልግሎት በሕግ ክስ እየቀረበበት መሆኑን የምርመራ ክፍላችን ማረጋገጥ ችሏል።
ሐሰተኛ ሰነድን መሰረት አድርገን የተከሰስንባት 8 ፋይሎች አሉ። ሐሰተኛ ናቸው፣ ሐሰተኛ አይደሉም የሚሉ ሌሎች further ያሉ ሰነዶች አሉ። ወደ 35 አሉ በዚህ ዓመት።
ይህንን ለመከላከል ለምንድን ነው ያልተቻለው?
ትልቁ ችግር ወደኛ የሚመጡ ሰነዶች security feature የላቸውም፣ digitalized አይደሉም። Manual የሆኑ ሰነዶች ወደኛ ሲመጡ እነኝን manual ሰነዶቹን የምትለይበት መንገድ የለም።
ይሄ መታወቂያ ከወሳኝ ኩነት ነው የወጣ ወይስ አልወጣም ብለን system ላይ ገብተን check የምናደርግበት የለም።
የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በከተማዋ ለሚኖሩ ነዋሪዎች መታወቂያም፣ ያገባ ያላገባ የምስክር ወረቀት፣ የልደት የምስክር ወረቀትና ተያያዥ ሰነዶች ሕጋዊነታቸውን ጠብቆ እንዲሰጥ በአዋጅ ኃላፊነት የተሰጠው ተቋም ነው። ተቋሙ የሚያሳትማቸው ሰነዶች በሕገወጥ ሰነድ ሰሪዎች ተመሳስለው እየተሰሩ መሆናቸውን የምርመራ ክፍላችን የተመለከታቸው ሰነዶች ያመላክታሉ።
ክፍተት የለም የሚል ግምገማ የለንም። በእርግጠኝነት እዛ ውስጥ ከኛ ተቋም የወጡ መታወቂያዎች ይኖራሉ። በፍጹም ከኛ ጋር የማይመሳሰሉ በንጹህ ወረቀት ላይ የሚሰሩ ግን በአዲስ አበባ መታወቂያ ስም የሚሰሩ ካርዶች አሉ።
ለምንድን ነው ከሰነድ አረጋጋጭ ተቋማት ጋር የተዘረጋ system የሌላችሁ?
ተባብሮ ለመስራት ያለው ቁርጠኝነት በ manual ደረጃ አንዱ መታወቂያ ትክክል ስለመሆኑ በአካል ወርዶም እስከ ማረጋገጥ ድረስ ብዙ ስራዎችን አብረን እንሰራለን። ሁሉም ተቋማት በቀላሉ የግለሰቦችን ማንነት ማጣራት የሚችሉበትን ስርዓት ካሁኑ እየተዘጋጀንበት ነው። በተለይ ቀጣይ ዓመት ዋና ትኩረታችን አገልግሎት አሰጣጡን ለማቀላጠፍ ከምናደርገው ርብርብ ባሻገር ተቋማት ባሉበት ሆነው የእኛን ማስረጃ የሚያጣሩበት፣ ትክክልነታቸውን ደግሞ የሚያረጋግጡበት ሁኔታ እንፈጥራለን።
ግለሰቦች ለፍተውና ጥረው ያፈሩትን ሀብትና ንብረት ተመሳስለው በተሰሩ ሰነዶች ምዝበራ እየተፈጸመባቸው መሆኑን የኢትዮጵያ ቴሌቪዥን የተመለከታቸው ሐሰተኛ ሰነዶች ማሳያዎች ናቸው።
ሻለቃ ካሳ አበራ ይባላሉ። በደቡብ እዝ የመከላከያ ሰራዊት አባል ሆነው ሀገራቸውን በማገልገል ላይም ይገኛሉ። በ1990 ዓ.ም የሀገር መከላከያን የተቀላቀሉት ሻለቃ ካሳ በሰራዊቱ ውስጥ ሆነው ሀገራቸውን ለ26 ዓመታትም አገልግለዋል። የኢትዮጵያ ፕሬስ ድርጅት ዘጋቢዎች ትናንት ያገኟቸው የኮማንዶና የአየር ወለድ እዝ በብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል ያሰለጠናቸውን 41ኛ ዙር ዞብል ኮርስ መሰረታዊ ኮማንዶዎችን አየር ወለድና ልዩ ኃይል ጸረ ሽብር አባላት ምረቃ ላይ የልጃቸውን ምረቃ ሲታደሙ ነበር። አሁን ደግሞ የምድር ድሮኖች በሚል የሚታወቀው የኮማንዶ አባል ሆኖ ብዙ ፈተናዎችን አልፎ በመመረቁ የተሰማቸው ደስታ ወደር እንደሌለውም ገልጸዋል። በልጃቸው ምረቃ ልጅ የአባቱን ሙያ ሲወርስ ደስ ይላል የሚሉት ሻለቃ ካሳ ውትድርና የቤተሰባችን ውርስ ሆኗልም ይላሉ። ውትድርና ትልቅ ሙያ ነው። ሀገር መጠበቂያ፣ የሕዝብ ሰላምና ደህንነት መጠበቂያም መተዳደሪያም የሆነ ታላቅ ሙያ ነው ሲሉም ሀሳባቸውን ያጋራሉ። የኮማንዶን ውስብስብ ስልጠና አልፈው ውጣ ውረዱን ተሻግረው ቀይ መለዮ በወታደሩ አባቱ ፊት በመልበሱ ደግሞ እጅግ ደስ እንደተሰኘም ልጃቸው ተናግሯል። መሰረታዊ ወታደር ኢዮብ ሀገሬና ሕዝቤ የሚሰጡኝን ግዳጅ በብቃት ለመወጣት ዝግጁ ነኝም ብሏል። ዘገባው የጌትነት ምረቴ ነው።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የከተሞችን እድገት ለማፋጠንና ለዜጎች ምቹ የማድረግ ስራ ትኩረት ተሰጥቶ እየተሰራ መሆኑን የከተማና የመሰረተ ልማት ሚኒስትር ጫልቱ ሳኒ ተናገሩ። የሚኒስቴር መስሪያ ቤቱ የ2015 እቅድ ክንውን ግምገማና የ2016 ዓ.ም እቅድ ላይ ምክክር እያካሄደ ይገኛል። ይድነቃቸው ሰማው አዘጋጅቶታል። አስማረ ብርሃኑ እንደሚከተለው ያቀርበዋል።
የከተማና መሰረተ ልማት ሚኒስቴር ሀገራዊ የከተማ ልማትና እድገትን ለማፋጠን የተለያዩ ስራዎችን እያከናወነ ይገኛል። ይህም የዜጎችን የመሰረተ ልማት፣ የአገልግሎትና ሌሎችንም ችግሮች ለመፍታት ያለመ ነው። ሚኒስቴር መስሪያ ቤቱ በ2015 ዓ.ም በተለያዩ የሀገሪቱ ከተሞች ማዘጋጃ ቤታዊ የአገልግሎት አሰጣጥን ለማዘመን የተለያዩ ስራዎችን በመስራቱ የተሻለ አሰራር ለመፍጠር ተችሏል። በዚህም የከተሞች ገቢ አሰባሰብ እንዲሻሻል እገዛ ማድረጉን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ተናግረዋል።
በ2014 በጀት ዓመት 17 ቢሊየን ነው የመዘጋጃ ቤት ገቢ መሰብሰብ የቻልነው። 2015 ላይ 20 ቢሊየን ማቀድ አለብን ብለን አቅደናል። አሁን ላይ ግን 29.3 ቢሊየን ብር መሰብሰብ ችለናል። ይሄ ማለት እንግዲህ ከተሞች ገቢ የሚያገኙት ከሚሰጡት አገልግሎት ስለሆነ አገልግሎት የመስጠቱን አቅም በዛ ደረጃ እየጨመረ ነው ብሎ መውሰድ ይቻላል። ሌላው በአቅጣጫ አስቀምጠን የነበረው በተለይ የመዘጋጃ ቤት አገልግሎት በጣም ውስብስብ፣ አስቸጋሪ፣ የዜጎችን እርካታ በጣም የቀነሰ፣ የሕዝብን ሮሮ ያሰማ አገልግሎት ነው። እሱም ማሻሻል አለብን ብለን ባለፈው ዓመት አቅጣጫ አስቀምጠን ነበር። እያንዳንዱ ክልል ላይ፣ ከተሞች ላይ ይሄንን በተለይ አገልግሎትን ከማዘመን አኳያ፣ የመዘጋጃ ቤት አገልግሎትን ከማዘመን አኳያ ክትትል ስናደርግ ነበር፣ ድጋፍም ስናደርግ ነበር። በተለይ የሰው ኃይል ስምሪት፣ የአቅም ግንባታ ስልጠናዎች፣ በማሽነሪ ድጋፍም ጭምር ትኩረት አድርገን ስንሰራ ቆይተናል። እሱ ውጤት አምጥቷል ብለን ማለት እንችላለን።
የመሬት ዘመናዊ የምዝገባ ስርዓት፣ የመሰረተ ልማት ግንባታና ሌሎችም ስራዎች አበረታች መሆናቸውንም ጠቁመዋል። በ2016 በጀት ዓመት የተገኘውን ውጤት በማጠናከርና የዜጎች ተጠቃሚነትን ለማሳደግ እንደሚሰራም አብራርተዋል።
ሌላው ከቤቶች አኳያ ያለ ነው። ቤቶች መሰረታዊ ችግር ነው በከተሞች። ከተሞቻችን በከፍተኛ ደረጃ እየፈጠኑ ይገኛሉ። ወደ 5.4% ነው በአመት የእድገት መጠን። ይሄ በጣም ሰፊ ነው በዓለምም እንደ አፍሪካም። ምንም እንኳን የከተማ ገጠር ምጣኔያችን ያነሰ ቢሆንም አሁን ላይ ግን ከተሞች በፍጥነት እያደጉ ከመሄድ ጋር ተያይዞ በደንብ ሊታሰብበት ይገባል የሚል ፖሊሲ ቀርጸን ስትራቴጂ ማዘጋጅተን እየሰራን ያለ ነው።
የመድረኩ ተሳታፊዎችም በከተማ ልማትና የህብረተሰቡን ችግር ለመፍታት ትኩረት ያደረገ ስራ እየተሰራ መሆኑን ገልጸዋል።
የከተማ ግብርና ላይ በጣም በሰፊው በመስራት በዚህ ዓመት ወደ 181 ሄክታር መሬት በማዘጋጀት ከ77 ሺህ በላይ የተጠቃሚዎቻችን እንዲሳተፉ በማድረግ እነሱ ደግሞ ወደ 125 ሚሊዮን ብር ገቢ እንዲያገኙ፣ ከዛ ውስጥ ደግሞ 51 ሚሊዮን እንዲቆጥቡ ያደረግንበት ዓመት ነበረ።
ጊዜ በካዳስተር ላይ የሚነሳው ጉዳይ አመራሩ ትኩረት አልሰጠውም። ባለሙያ አቅም ገንብተናል፣ የተለያዩ ድጋፎችን አድርገናል፣ ግን አመራሩ ትኩረት ስላልሰጠው ስራው አልተከናወነም የሚል ነበረ። አሁን ግን በ2015 መጀመሪያ ላይ ከሁሉም ክልል አመራሮች ጋር መግባባት ላይ ስለደረስን ስራው በጥሩ ሁኔታ ሄዷል።
በመድረኩም የስራ ኃላፊዎችና ባለድርሻ አካላት ተሳትፈዋል።
ወደ ውጭ ዜና አለፍን። የናይጄሪያ ብሔራዊ ምክር ቤት በጎረቤት ሀገራት በሚገኙ ዙሪያ ግጭቶች እየተፈጠሩ ስለመሆናቸው ይነገራል። ይህንን በተመለከተ ምክክር አድርጓል። ምክር ቤቱ የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ በቀጠናው ሀገራት የውጭ ጣልቃ ገብነት እንዳይኖር መስራት አለበትም ብሏል። ዳንኤል ቡዛየው ተጨማሪ ዘገባ አለው።
የኒጀር አለመረጋጋት ለጎረቤቷ ናይጄሪያ አስጊ ሁኔታዎችን የሚፈጥር ነው። ግጭትና አለመረጋጋት በአንድ ሀገር ሲከሰት ወደ አጎራባች ሀገራት የመዛመት እድሉ ከፍተኛ መሆኑን በዘርፉ የተሰማሩ ባለሙያዎች ይገልጻሉ። የናይጄሪያ ብሔራዊ ምክር ቤት ሕግ አውጪዎችም በዚህ ጉዳይ ላይ ለመምከር አስቸኳይ ስብሰባ አድርገዋል። የሀገሪቱ ሴኔት ፕሬዚዳንት ጎድስዊል አክፒቦ የጉዳዩን አሳሳቢነት ተናግረዋል።
On the President of the Federal Republic of Nigeria.
በናይጄሪያ ፌዴራል ሪፐብሊክ ፕሬዝዳንት ስም የምዕራብ አፍሪካ የኢኮኖሚ ማህበረሰብ እንዲጠናከርና የቀጣናው ደህንነት እንዲረጋገጥ አሳስባለሁ።
በሰሜን ማዕከላዊ ናይጄሪያ የሚገኙ ዜጎችም ከሰላም ውጪ ሌላ አማራጭ እንደማያስፈልግ ገልጸዋል።
እንደ ናይጄሪያዊ ማመን የምፈልገው ግጭት እንዳይኖር መቋቋም መቻል አለብን ብዬ ነው። ከግጭት መራቅ አለብን። ሁሉንም ሰዎች በንቃት መከታተል ይኖርብናል። በሌሎች ሀገሮች የተከሰቱ አይነት ግጭቶች በሀገራችን እንዳይከሰትም መስራት አለብን።
ዶክተር ቺሪስ ካዋጃ ደግሞ የተባበሩት መንግስታት ድርጅት ሰላም አስከባሪ መልእክተኛ ሲሆኑ የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ ያለበት ኃላፊነት በቀጠናው የሚገኙ ሀገራት ውስጥ ወታደራዊ ጣልቃ ገብነት እንዳይኖር መከላከል መሆኑን ተናግረዋል።
ህገ መንግስታዊ ያልሆኑ የመንግስት ለውጦች በማሊ፣ ጊኒ፣ ቡርኪና ፋሶ አሁን ደግሞ በኒጀር የተከሰተውን ስንመለከት ኢኮዋስ በኃላፊነት ተግባራዊ እርምጃዎችን መውሰድ እንዳለበት ያሳያል።
በኢኮዋስ አባል ሀገራት ውስጥ ሰላም አስከባሪ ወታደሮችን ለማሰማራትም ቢሆን የቀጠናው ሀገራት ተመካክረው የተስማሙበት መሆን አለበት ሲሉም ባለሙያው አብራርተዋል። የዜና ምንጫችን ቲአርቲ ወርልድ ነው።
ወደ ድንቃ ድንቅ ዜናችን እናልፋለን። የዓለማችን ትልቁ አዞ እንደሆነ የተነገረለት በአውስትራሊያ ስለመገኘቱ ተነግሯል። ይህ ካሴስ የአውስትራሊያ አዞ በጊነስ ወርልድ ሪከርድ ውስጥ ትልቁ አዞ ሆኖ ስለመመዝገቡም ተነግሯል። እንደ ጊነስ ወርልድ ሪከርድ ድረገጽ ሪፖርት ከሆነም ካሴስ የተባለው የአውስትራሊያ የጨዋማ ውሃ አዞ 17 ጫማ 11.75 ኢንች እንደሚመዝንም ተነግሯል። አዞ በአውስትራሊያ በፊኒስ ወንዝ ውስጥ የተያዘ ስለመሆኑም ተነግሯል። አዞ ከመያዙ በፊት ጀልባዎችን በማጥቃትና ከውጪ ሞተሮችን በመናከስ ያስቸግር ነበርም ተብሏል። የአዞ እድሜም ከ110 እስከ 120 ዓመት እንደሆነም ተገምቷል። ተመልካቾቻችን፣ አሁን ደግሞ ወደ ስፖርታዊ መረጃዎቻችን